አብርሃም እባላለሁ። ይህ የእኔ ታሪክ ነው። ኑሮዬ በአሜሪካ ቨርጂኒያ ግዛት ሲሆን ሁለት ቆንጆ ልጆችን ከወለደችልኝ ከባለቤቴ ጋርና ከልጆቼ ጋር ነው። ስራዬ Uber በሚባለው የትራንስፖርት company በሹፌርነት ላለፉት 5 ዓመታቶች ሰርቻለሁ። ስራዬን ባልወደውም አልጠላውም። ልጆቼን ወደ ትምህርት ቤት በነፃነት ማድረስና መመለስ፣ ማዝናናትም ሲኖርብኝ ያለ ሀሳብ በምፈልገው schedule መስራት በመቻሌ ከሞላ ጎደል ተመችቶኛል። በሰራሁባቸው 5 ዓመታቶች ከ10,000 በላይ ሰዎችን ሳመላልስ ብዙ አመልና የተለያየ ባህሪ ያላቸውን ሰዎች አጓጉዣለሁ። ሐሜተኞች፣ ጨቅጫቆች፣ ሰክሮ የሚለፋደዱ ነገረኞች፣ ደስተኞች፣ አልቃሾች፣ ነውረኞች፣ ምኑ ቅጡ፣ እንዲሁም ምርጥና ሰላማዊ ሰዎች። ያየን የለም እንጂ ያላየነው የለም አይደለም የሚባለው። ከጉልት እስከ እርጉዝ፣ ከህንድ እስከ እብድ በእኔ መኪና ገብቶ ያልወጣ ማን አለ? ማንም። ለመግቢያ ያህልና ራሴን ለማስተዋወቅ ይህን ያህል አልኳችሁ እንጂ የዙረት ታሪኬን እየተረኩ ልነዘንዛችሁ አይደለም። በቀጥታ ወደ ዋናው ገጠመኝና ጨዋታዬ ልለፍ። July 4 2023 በህይወቴ የማልረሳት ቀን ሆና አልፋለች። ዕለቱ የአሜሪካ የነፃነት ቀን የሚከበርበት ስለሆነ በየሰፈሩ ርችት ስለሚተኮስ በየመንደሩ ያሉ ወጣቶችም ሆኑ ህጻናቶች የሚደሰቱበት ቀን ነው። በተለየና በደመቀ ሁኔታ ደግሞ ለዋይት ሀውስ ቀረብ ያለ ቦታ ላይ ቀኑን ሙሉ ቢያዩት የማይሰለቸውን በተለያየ ቀለማት ያሸባረቀውን ርችት ህዝቡ ተሰብስቦ ያያል፣ ይደሰታል። ልጆቼ ይህን ቀን በጣም ስለሚወዱት ከእናታቸው ጋር ሄደው እንዲዝናኑ ነግሬ፣ ምሽቱ በስራ busy ስለሚሆን ክፍያውም ከፍተኛ ስለሆነ ትንሽ እንደማመሽ አሳውቂያቸው ወደ ስራ ወጣሁ። ዕለቱ ከሌላው ቀን የተለየ አይደለም። ሁሉም ነገር እንደወትሮ ነው። ያው ትጭናለህ፣ ታወርዳለህ፣ ትጭናለህ፣ ታወርዳለህ። በእንዲህ አይነት ሁኔታ ከ5 PM እስከ 10 PM ማለትም ከቀኑ 11 ሰዓት እስከ 4 ሰዓት የማታው ሰራው። 10 PM ሲሆን ስልክ ጠራ። ባለቤቴ ነች። ወደ ቤት ተመልሰው እንደገቡ ልጆቹ በጠዋት ትምህርት ስላላቸው ቶሎ ናና ራት በልተን ላሰኛቸው አለችኝ። እናንተ ብሉ፣ እኔ አንድ የመጨረሻ customer አድርሼ በቀጥታ ወደ ቤት እንደምመጣ ልጆቹንም እንድታስተኛቸው ነግሬያት ስልኩን ዘጋሁት። ስልኩን እንደዘጋሁት ወዲያውኑ ስራ አገኘሁ። ስራው ወደ ቤቴ አቅጣጫ ነው። Uber app ስራውን ከየት እንደምታነሳና የት እንደምታደርስ ቀድሞ ስለሚያሳውቀ ወደ ቤቴ እግረ መንገድ እንደሚወስደኝ ሳቅ ደስ ብሎኝ ስራውን ተቀብዬ customer ኡን ለማንሳት ደረስኩ። ቦታው ክለቦች የበዙበት ቦታ እና ግርግር የበዛበት አካባቢ ነው። መኪናዬን አቁሜ ደቂቃ ሳልቆይ የኋላ በሩ ተከፈተ። "ቶኒ ነህ?" አልኩት። "አዎ" ብሎ ፍርጥም ብሎ ገባ። ሌላኛውም ጎረምሳ ተከትሎ ገባ። ሶስተኛው ሰው የፊቱን በር ከፍቶ ተቀመጠ። ስራውን አስጀምሬ መንገዴን ጀመርኩ። ለደቂቃ እንደተጓዝኩ ስልኬ ጠራ። አነሳሁት። የደወለልኝ ሰው ሰላምታ ሰጥቶኝ የጠራኝ ቦታ እንደሆነ ሳላነሳው ስራውን እንዳስጀመርኩ ነግሮኝ እየጠበቀኝ እንደሆነና ዙሬ ተመልሼ እንዳነሳው አሳስቦኝ ስልኩን ዘጋው። የመሰለኝ Uber ጠርተው የእነሱ መስሏቸው ተሳስተው የገቡ ነው። እንደዚህ አይነት ክስተት አንዳንዴ ስለሚያጋጥም በፍጥነት ጥጌን ይዤ አቁሜ ተሳስተው እንደገቡና የእነሱ Uber driver እንዳልሆንኩ ነገርኳቸው። ከጎኔ የተቀመጠው መልሱ "Okay, okay" ብቻ ነበር። የመውረድ ዝንባሌ ግን አላየሁበትም። ለተፈጠረው ክስተት ይቅርታ ጠይቄ እንዲወርዱልኝ በማሳሰብ ወደ ኋላ ስዞር በስተቀኝ የተቀመጠው በቀኝ እጁ ደረቱ አካባቢ እጁን ለጥፎ ሽጉጥ ወደ እኔ አነጣጥሯል። ከዚህ በፊት በህይወቴ ዘመኔ ሽጉጥ በእንደዚህ አይነት ሁኔታ አይቼ ስለማላውቅ ድንጋጤ የተለየ ነበር። ከመደንገጤ ደግሞ መፍዘዜ ምን ማለት እንዳለብኝ አላውቅም ነበር። ከድንጋጤ ጋር በሰዓቱ ሁለት ነገሮች ተመለከትኩ። ሽጉጥ ያነጣጠረብኝን ልጅና የ4 ዓመት ልጄ ፊት ለፊቴ ኩልል ብለው ታዩ። ደነገጥኩ። ምን ማድረግ እንዳለብኝ አላውቅም። በአንድ ጊዜ አላበኝ። እየተርበተበትኩ "ምንድን ነው የምትፈልጉት?" አልኳቸው። ወደምናዝ ቦታ ቀጥ ብለን እንዳ ሲል ሽጉጥን ያነጣጠረብኝ ልጅ ቀጭን ትዕዛዝ ሰጠኝ። እሺ ብዬ ፊቴን አዙሬ መሪዬን በእጆቼ ጨብጬ ወደፊት ገና መንዳት ከመጀመሬ ከጎኔ የተቀመጠው ልጅ dashboard ኡ ጋር ያለውን ስልኬን አንስቶ በፍጥነት switch off አድርጎ ከኋላ በስተግራ ለተቀመጠው ልጅ አቀበለው። በዚህ ግባ፣ በዛ ውጣ፣ በዛ ታጠፍ እያሉ ወደ highway ያስገቡኝ። መኪናውን በፍጥነት ነደዋለሁ። ማናቸውም መንገድ ከመምራት ውጪ ሌላ ወሬ አያወሩም። ማሞም ዝም፣ ለማም ዝም፣ መኪናዋም ዝም፣ ሁላችንም ጭጭ። ከጎኔ የተቀመጠው ብቻ ቀኝን ያዝ፣ ግራን ያዝ እያለ ትዕዛዝ ይሰጣል። ትዕዛዙን እየተከታተልኩ መጓዛችንን ቀጠልን። እኔ steam ውስጥ ገብቶ ለሰዓታት እንደተዘፈዘፈ ሰው ያልበኛል። በውስጤ ብዙ ነገር መመላለስ ጀመረ። የልጆቼ ነገር፣ እኔ አንድ ነገር ብሆን ልጆቼ፣ ባለቤቴና በድህነት ያውም ያለ አባት ያሳደገችኝ እናቴ ሐዘን።
የእኔ ያለ አባት ማደግ የልጆቼ ዕጣ ፈንታ ሊሆን እንደሚችል ሳስብ ሁሉም ነገር ጨለማ ሲሆን ወለል ብሎ ታየኝ። ሙዚቃ ልታጫወትልን ትችላለህ ሲል ከኋላዬ በስተግራ የተቀመጠው አጋቼ ጠየቀኝ። እሺ ብዬ እንደ ነገሩ ሬዲዮን ከፈትኩት። ድምፅ ጨምርበት። ጨመርኩ። ሙዚቃው ይጮኻል። እኔ ግን ጨርሶ የሙዚቃው ጩኸት አይሰማኝም። በውስጤ የሚጮኸው ፍርሃትና የልጆቼ ዕጣ ፈንታ ልቆ ይጮኻል። ከአናቴ የሚወርደው ላብ አይቶ ነው መሰለኝ ከጎኔ ያለው ደህና ነህ ሲል ጠየቀኝ። አዎ፣ ግን ሚስትና ልጆቼ አሁን እመጣለሁ ስላልኳቸው ከቻላችሁ አንድ ጊዜ ብቻ ሚስቴ ጋር አስደውሉኝና ትንሽ እንደምቆይ ብቻ ልንገራቸው አልኳቸው። በፍጹም ይሄማ አይሆንም አለኝ። እባክህ አይሆንም አልኩ ብሎ ተኮሳትሮ መለሰ። እሺ ወዴት ነው የማደርሳችሁ? ስትደርስበት ታየዋለህ አለኝ። እሺ ሩቅ ነው? ዝም ብለን እንዳለኝ ከኋላ የተቀመጠው በሽጉጡ የኋላ አናቴን ነካ ነካ አድርጎ። ከዚህ በኋላ አፍላፊ ማብዛት የከፋ ነው ብዬ አስቤ በጸጥታ ፈጣኑ መንገድ በፍርሃት መንዳቱን ቀጠልኩ። አሁንም በውስጤ ብዙ ነገር ይመላለሳል። የእናቴ ነገር። እናቴ ከአባቴ ጋር በጋብቻ በተጣመሩበት የትዳር ዘመን ያፈሩ ብቸኛ ልጃቸው ነው። አባቴ ወታደር ነበር። በኢትዮ ኤርትራ ጦርነት ወቅት እኔ የ3 ዓመት ልጅ ነበር። ዘመቻ ፀሐይ ግባት ብሎ ወደ ውጊያ እንደሄደ አልተመለሰም። ለሀገሪቷ ፀሐይ ሊያወጣ እንደወጣ ፀሐይዋ ግን ለእኔና ለእናቴም ለቤታችን ጨለመ። ከሆነ ጊዜ በኋላ የአባቴ ድምፅ ጠፋ። ስልክ መደወል አቆመ። እናቴ ያልዞረችበት የመንግስት ተቋምም ሆነ ያልደረሰችበት የመንግስት አካል የለም። ግን ምንም መልስ የለም። አለም የለምም የሚላት ጠፋ። እናቴ ወይ አለ ብላ ተስፋ አታደርግ፣ ወይ ሞቷል ብላ እርሟን አታወጣ። ሁሉም ነገር ተዳፍኖባት ኖረች። እኔንም ጉሊት ሽንኩርት፣ ቲማቲም በፀሐይ እየተንቃቃች እየሸጠች ምንም ሳታጎልብኝ ብቻዋን ያሳደገችኝ። ግን የዛሬ 10 ዓመት አካባቢ ዲቪ ደርሶኝ ወደ አሜሪካ ስወጣ ሁሉም ነገር ተቀያየረ። ተቀጥሬ ከምሰራበት የመጀመሪያ ስራዬ ከሆነው 7-Eleven ውስጥ ከአሁኗ ባለቤቴ ጋር ተዋወቅን፣ ተፋቀርን፣ ተጋባን፣ ሁለት ልጆችም አፈራን። በቃ ሁሉም ነገር ቀስ በቀስ ተስተካከለ። በቨርጂኒያ ግዛት ቤት ገዛን። እናቴን ከሀገር ቤት አስመጣው። ጎበኘች፣ አየች፣ ተደሰተች። ሀገሩን ስላልወደደችው ወደ ሀገሯ ተመለሰች። የልጅ ልጅ ማየቷ የአባቴን ሐዘን ሙሉ በሙሉ ቀርፎላታል። እኔን ለማሳደግ ለለፋችው ልፋት ያንስባታል እንጂ ይገባታል ብዬ ባላስብም በአቅሜ አዲስ አበባ ውስጥ ኮንዶሚኒየም ገዛውላት። ሰራተኛ ቀጥራ ለእኔና ለቤተሰብ እየጸለየች በደስታ ትኖራለች። በቃ የእኔ የኋላ ታሪኬ ይህ ነው። ከጎኔ የተቀመጠው ጭንቀቴ በስሱም ቢሆን የገባው ይመስለኛል። Bro ልጆች አሉ ሲል ጠየቀኝ። አዎ ሁለት ልጆች አሉኝ አልኩት። ስንት ዓመታቸው ነው? 6 እና 4። ወንድ ወይ ሴት? አንድ ወንድ አንድ ሴት አልኩኝ። ከኔ ልጆች ጋር በተመሳሳይ የዕድሜ ክልል ውስጥ ነው ያሉት። እኔ ሁለት የ5 ዓመት መንታ ሴት ልጆች አሉኝ አለኝ። ደስ ይላል ብዬ የውሸት ፈገግታ ጥርሶቼን አሳየሁት። ወዲያውኑ ስማኝ ወንድም፣ ጭንቀት ውስጥ እንዳለ ይገባኛል። ግን አንድ ነገር ልንገርህ፣ ካንተ ጋር ምንም አይነት የግል ጸብ የለንም። አናውቅህም፣ አታውቀንም። ተረጋጋና ንዳ የተባለውን ካረክ ምንም አይነት ጉዳት እንደማናደርስብህ ቃል እንገባልሃለን። ተግባባን አለኝ። አዎ አልኩት። ትንሽም ቢሆን ለምን እንደሆነ አላውቅም ውስጤ ቀለል አለው። ሶስቱም አብረዋቸው ስለነበሩ ሴቶች እየተሳሳቁ ማውራት ጀመሩ። በዚህ ሰዓት ነበር ለ2 ቀን ዲሲ መቆየታቸውን የተረዳሁት። ምን ያህል አብረዋቸው የነበሩትን ሴቶች እንደሚቦጭቋቸው አትጠይቁኝ። ምን ያህል ገንዘብ እንዳስወጧቸው፣ ምን ያህል credit card እንዳስጫሯቸው፣ እንዴት እንደቀለዱባቸው በየተራ እየተጯጯሁ በሳቅ ያወራሉ። ሶስት ወፎች ድራማ ትዝ አለኝ። በቃ እነዚህ ሶስት ወፎችን በወንድ ሳሏቸው። ጥቂት ከሰማኋቸው በኋላ ሚስቴ አሁን የመጨረሻ customer አድርሼ መጣሁ ብያት ስልኬን አጥፍቼ መጥፋቴን ስታይ ምን ትል ይሆን የሚል ሀሳብ ወረረኝ። ስልኬን አጥፍቼ ጠፍቼ ከዚህ ቀደም አላውቅም። መቼም እርግጠኛ ነኝ ሌላ ሴት ጋር ሄዶ እየወሰለተብኝ ነው ብላ አታስብም። የሴጣን ጆሮ ይደፈን። በመሃላችን እንዲህ ያለ ቀዳዳ አስገብተን አናውቅም። እሷም ለእኔ እኔም ለእሷ በታማኝነት እስካሁን ዘልቀናል። በዚህ እንኳን አጠራጥረኝም አልኩ። አንድ ነገር እንደሆንኩ መቼም ይገባታል። ምን ሆኖ ይሆን ብላ በሐዘንና በጭንቀት ውስጥ ምን ያህል እንደምትቆዝም አልጠራጠርም። ታግቼ ጉዞ ከጀመርኩ ወደ 45 ደቂቃ ሆኖኛል። ምን ያህል ደቂቃ ይቀራቸው ይሆን አላውቅም። ወዴትስ ነው የሚወስዱኝ አላውቅም። ብቻ አንድ ነገር ብቻ አውቃለሁ። 95 የተባለውን መንገድ ይዘን እየሄድን እንደሆነና ከቨርጂኒያ ግዛት ውስጥ እንዳለን። የክፋቱ ክፋት ደግሞ በነዳጅ ሰበብ ነዳጅ ሙላ ብዬ ወደ ማደያ ምናልባት እርዳታ አገኝ ብዬ እንዳልገባ እነሱን ከማንሳቴ ትንሽ ቀደም ብዬ ነዳጅ ስለሞላው ጌጁ ከግማሽ በላይ እንዳለው ያሳያል። ጭንቀት ውስጥ ነኝ። ውስጤ በጭንቀት ተወሯል። ከዚህ በላይ ግን መጨነቅ አልችልም። አንድ መፍትሄ መዘየድ አለብኝ አልኩኝ በውስጤ። መኪናውን ወስጄ ከ highway ዳር ጋር ካለው ግንብ ጋር ላጋጭ? ይህ የሞኝ ሀሳብ ነው አልኩ መልሼ።
በዚህ ፍጥነት እየነዳው ባላትመው እነሱ ብቻ ሳይሆን እኔም የምተርፍ አይመስለኝም። ስለዚህ ከተፈቀደው speed limit ጨምሬ መንዳት፣ ምናልባት አንድ ፖሊስ የሰከርኩ መስሎት ያስቆመኛል። ይሄ ጥሩ ሀሳብ ነው ብዬ አሰብኩ። ከተፈቀደው speed limit 30 ያህል ጨምሬ ፈጣኑ መንገድ መሸምጠት ጀመርኩ። ግን ምን ያደርጋል ብዙም አልተጓዝኩም። እንዴት ነው የምትነዳው? በጣም እየፈጠንክ እኮ ነው፣ አረጋጋው እንጂ ሲል ድምፁን ከፍ አድርጎ ተኮሳትሮ ከጎኔ የተቀመጠው ተናገረኝ። ሚስቴ እየጠበቀችኝ ስለሆነ እሷ ጋር ቶሎ መድረስ ስላለብኝ እኮ ነው አልኩ፣ ካዘኑልኝ ብዬ እየተቅለሰለስኩ። እየደረስን ነው፣ ትንሽ ነው የቀረን፣ ከተፈቀደው ፍጥነት ብዙም አትጨምር፣ ተረጋግተህ ንዳ አለኝ። ከ45 ደቂቃ በላይ እኮ ነዳን፣ ምን ያህል ነው እሺ የቀረን? ዝም ብለን ንዳ ተባልክ አይደል ብሎ በሽጉጡ ደጋግሞ ሁለት አናቴን ነካ ነካ አደረገኝ። ባለ ሽጉጡ ከኋላዬ። እሺ እሺ አልኩኝ እየተርበተበትኩ። ጭንቀትና ፍርሃት ለቀቅ አድርጎኝ የነበረው ሰውዬ በአንድ ጊዜ ተጨነኩ። መልሶ አላበኝ። ረጋ ብዬ መንዳቴን ቀጠልኩ። እነሱም ተመስጠውበት ወደ ነበረው ወጋቸው ተመለሱ። ይስቃሉ፣ ያስካካሉ። አሁንም ወሬያቸው ስለ ሴቶቹ ነው። ለእነሱ እንጂ ለእኔ ብዙም ለመስማት የሚያጓጓ ወሬ አይደለም። ምን አይነት ጣጣ ውስጥ ነው የገባሁት አልኩ። ያደግኩበት የተመላለስኩበት የሰፈሬ ታቦት ትዝ አለኝ። የካ ሚካኤል። ተወልጄ ያደግኩት ሾላ ገበያ አካባቢ ነው። ያው የአዲስ አበባ ልጅ ብሔር የለውም አይደለም የሚባለው። እኔም እንደ ማንኛውም የሸገር ልጅ ሰፈሬንና ሃይማኖቴን ነው የማውቀው። እናቴ አክራሪ ሃይማኖተኛ ነች። እሁድ በመጣ ቁጥር ወደድኩም ጠላውም በግድ በሌሊት ቀስቅሳ ነበር ወደ የካ ሚካኤል የምትወስደኝ። አስቀድሰን የአውደ ዓመት ትምህርት ሲያልቅ ወደ ቤት እንመለሳለን። ሰኔ 12ን ከቆጠበችው ቀንሳም ቢሆን በየዓመቱ ሳትዘክረው አታልፍም። ለቅዱስ ሚካኤል ያላት ፍቅር የተለየ ነበር። እኔ አንድ ነገር የሆንኩ ከመሰላት ወይም አንዳች የሚያስደነግጥ ነገር ሲያጋጥማት ፈጥኖ ደራሹ ትል ነበር። እኔም ለመጀመሪያ ጊዜ እንደ እናቴ ያሳደግከኝ ፈጥኖ ደራሹ የየካው ሚካኤል ከገባሁበት ፈተና አውጣኝ ብዬ ጸለይኩ። አጋቾቼ አሁንም ያስካካሉ። በወሬ መመሰጣቸውን ስመለከት ቀስ በቀስ ፍጥነቴን ጨመርኩ። ከተፈቀደው ፍጥነት 25 ማይል አልፌያለሁ። ጥቂት እንደተጓዝን የሆነ ነገር እንዳሰብኩ ጠርጥሯል መሰለኝ። ፍጥነት አትጨምር ብለን ነበረ እኮ አለኝ ከጎኔ የተቀመጠው። እሺ ይቅርታ ብዬ ዝግ ማድረግ ስጀምር እንዲያውም አቁሞ፣ ዳር ይዘህ አቁም አለ ኮስተር ብሎ። ይቅርታ አልኩ እኮ፣ ዳር አስይዘህ አቁም ሲል ትዕዛዝ ሰጠኝ። ትዕዛዙን ተቀብዬ ዳሬን ያዝኩ። በፍጥነት ከመኪናው ወርዶ ዞሮ በእኔ በኩል ያለውን በር ከፍቶ እሱ ወደ ተቀመጠበት ወንበር እንድዘል ነገረኝ። ዘልዬ እሱ የተቀመጠበት ወንበር ጋር ያለማንገራገር ተቀመጥኩ። ገብቶ ተቀምጦ ቀበቶን አሳሰረ። ለአንተ ጥሩ ሰው ለመሆን እየሞከርኩ ነው፣ አንተ ግን የማይሆን ነገር እየሰራህ ነው አለኝ በንዴት ሲጋራውን እየለኮሰ። ምን አረኩ አልኩት እየተርበተበትኩ። ትሰማኛለህ አለ ቆጣ ብሎ። ስማኝ፣ ሶስት ምርጫ እሰጥሃለሁ። አንደኛ አርፈህ መጓዝና በሰላም መኪናን ይዘህ መመለስ። ሁለተኛ ስልክህን አንሰጥህም፣ እዚሁ መውረድ ግን ትችላለህ። ሶስተኛው ግን አንተንም እኛንም አያስደስተንም። የማይሆን እንቅስቃሴ ካረክ ሁሉም ነገር ጥሩ አይመጣም። ከሶስቱ ቶሎ ምረጥ አለኝ። ሶስተኛው መቼም ምርጫ አይሆንም። ምን ለማለት እንደፈለገ ገብቶኛል። አርፈህ ካልተቀመጥክ እንጨርስሃለን፣ ጥለንህም እንሄዳለን ነው። ስለዚህ ከአንድና ከሁለት መምረጥ ይኖርብኛል። መውረድ ፈለግኩ፣ ግን በዚህ ጨለማ፣ በዚህ የፍጥነት መንገድ፣ በዚህ አውላላ ሜዳ ምን ሆናለሁ ብዬ አስቤ በአንደኛው ምርጫ ተስማማሁ። እሺ ብሎ መንዳቱን ቀጠለ። ከዛ በኋላ ሙዚቃውን ሞቅ አርጎ ድምፅ ጨምሮ ለአንድ ሰዓት ያህል ተጓዝን። ሪችመንድ የተባለ የቨርጂኒያ ግዛት ከተነሳንበት የ2 ሰዓት ያክል ከተጓዝን በኋላ ማክዶናልድ የተባለ fast food restaurant drive through ገባን። አስተናጋጇ ምን ልታዘዝ አለች። Number 7፣ number 6፣ number 5፣ number 10 እያሉ ለ10 ሰው የሚያጠግብ ምግብ አዘው ሲጨርሱ የምትፈልገው ነገር አለ አለኝ። ቡና ብቻ አልኩ። የሆነ ነገር እዘዝ እንጂ አለኝ። እንዲያውም እውነቱን ነው። ይህን ያህል አንከራቶኝማ ቢያንስ ይጋብዙኝ ብዬ number 1 አልኩ። የታዘዘው የምግብ ዋጋ $128 ነው። መክፈያ መስኮት ጋር ስንደርስ debit card ን ስጠኝ አለኝ። በድንጋጤ ያየሁት ምን ብዬ በመገረም አፈጠጥኩበት። ስጠኝ አልኩ እኮ አለኝ በመኮሳተር። ምንም ምርጫ የሌለኝ ስለመሰለኝ ሰጠሁት። ከፍለን ምግባችንን ተቀብለን ውልቅ አለን። ከዛ በኋላ ከ4 ደቂቃ በላይ አልተጓዝንም። ወደ public parking ገባንና መኪናውን አቆመ። ከመኪናው እንድወርድ ነገረኝና እንደወረድኩ ሁሉንም ነገር በጨርቅ በጥንቃቄ ጠራረጉ። ከዛ ስልኬን እየሰጠኝ ትሰማኛለህ አለኝ። በትክክል ስማኝ፣ ምንም ሳታቆም ከዚህ parking lot በፍጥነት ውጣ፣ ሌላ ነገር እንዳታስብ፣ ባለቀ ደቂቃ ሁሉም ነገር እንዳይበላሽ ሲል አስጠነቀቀኝ። እሺ ብዬ አመስግኜ ወደ መኪና ገብቼ መስኮቱን ገርበብ አድርጌ ገና መልካም ምሽት ከማለቴ ዝም ብለህ ንዳ አለኝ ጥይቱን እያወዛወዘ። ባትለኝስ ላልነዳ ነው እንዴ ብዬ ላጥ ብዬ ወጣሁ። መንገድ ዳር መኪናዬን አቁሜ ገና ስልኬን on ከማድረጌ የሚስቴ ስልክ ጠራ።
ልክ ሳነሳው ምን ሆነ ነው ስልክህን አጥፍተህ በሰላም ነው ይህን ያህል ምናምን፣ በቃ የሴቶች ጩኸት ታውቁት አይደለም፣ ቃላቶቿን ያለማቋረጥ ትደረድራለች። በዚህ ሰዓት ነበር ሶስት የተለያዩ መኪኖች ከ parking lot ኡ ተከታትለው ወጥተው በፍጥነት ሲከንፉ ያየኋቸው። የአንዳቸውን የመኪና ታርጋ እንኳን ለማንሳት ጊዜ አላገኘውም። እድሜ ለሚስቴ ወከባ። ብቻ እሷ እንዳትጨነቅ በማሰብ ኔትወርክ የሌለበት ቦታ በጥሩ ክፍያ ሄጄ አሁን እየተመለስኩ እንደሆነ ነግሬያት መንገዴን ቀጠልኩ። ለ2 ሰዓት ያክል ነድቼ የመጣሁበትን መንገድ ጭንቀት እያሰብኩ እየሳኩ ከዚህ ጭንቅ ያወጣኝን አምላኬንና ቅዱስ ሚካኤልን እያመሰገንኩ በስተመጨረሻ ቤቴ ደረስኩ። እንግዲህ ተመልካቾቻችን፣ አድማጮቻችን ስለ ፕሮግራሙ ያላችን አስተያየት comment ላይ ዱቅ ዱቅ አድርጉት። Share፣ like፣ subscribe እንዳይረሳ። እናንተም እንደዚህ አይነት ገጠመኝ አለን ቢነገርልን ብላችሁ የምታስቡ ከሆነ እዚህ ጋር በኢንስታግራም ወይም በፌስቡክ ወይም በቲክቶክ በፈለጋችሁት message እዚህ ጋር አስቀምጠላችኋለሁ፣ ትልኩልን ትችላላችሁ። ስላዳመጣችሁን እናመሰግናለን። አብርሃም ይህን ሀሳብ ይህን ሰዎች ይማሩበታል ብለህ የእገታ ታሪክ ስለላክልን በጣም አመሰግናለሁ። Thank you።